إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أما بعد، ባለፈው ሳምንት የጁምዓ ኹጥባ እንዳጠቃላይ በውዛረት ሽኡን الإسلامية ተውጂህ ወይም አቅጣጫ ጥቆማ መሰረት በኸጠር አልካሃና በጥንቆላ አደጋዎች ላይ የጥንቆላና የጠንቋዮችን አደጋ በማጋለጥ ላይ ያተኮረ ነበር። አጠቃላይ እንደ ሀገር መምለካ ላይ ማለት ነው፣ ሳዑዲ አረቢያ ላይ እንዳጠቃላይ ጥንቆላን የሚመለከትና ጠንቋዮችን የሚያስጠነቅቅ እንዲሆን በተሰጠው አቅጣጫ መሰረት ሁሉም በሚባል መልኩ ኹጥባቸውን በዚህ ዙሪያ ነበረ ያደረጉት። እና ከነዚህ ኹጥባዎች መካከል የጁምዓ ወሳኝ መልእክቶች መካከል ሼኻችን ፉዓድ ብን ስዑድ አልዓምሪ ሐፊዘሁ ላሁ ተዓላ ያቀረቡት የሆነውን የጁምዓ ኹጥባ በመስጂድ ሸርበትሊ አጠር ባለ መልኩ ዋና ዋናውን ነጥብ ለመዳሰስ ወደድኩኝ። ምክንያቱም በተውሂድ በቆመች ሽርክ በምንም ተአምር እንዲሰራ የሽርክ መንገዶች በማይፈቀዱበት ሀገር ይሄ አደጋ ከባድ ከሆነ እንደኛ ባሉና ሰው የፈለገውን የማምለክ የፈለገውን የመናገር መብት አለው በሚባልበት ጥመቶች እጅግ በጣም አደባባይ ላይ በሚሰበኩበት ሀገር ደግሞ ይህ ጉዳይ ይህ አደጋ ከባድ እንደሆነ ምንም ጥርጥር የለውም። የጠንቋዮች አዋቂ ነን ባዮች ፈተና ማለት ነው። በተለይ ዛሬ ላይ ዘመናዊ የሆኑ መልካቸውን እየቀየሩ ስማቸውን እየቀየሩ አቅጣጫቸውን እየቀየሩ ሰዎችን መፈታተናቸውን አላቆሙም። ከዓቂዳቸው ለማንሸራተት ከእምነታቸው ለማጣመም በአቅላቸው በአጠቃላይ በህይወታቸው ላይ ከመጫወት አላቆሙም፣ አላበቁም። እነዚህ ደጃሎች፣ እነዚህ አጭበርባሪዎችና አታላዮች ማለት ነው፣ ጠንቋዮቹ ማለት ነው። እናም ከዚህ ኹጥባ መልእክት የመጀመሪያው እንደሚሉት ዒባደላህ፣ አላህ የአላህ ባሮች ሆይ ኢተቁላህ ተዓላ፣ አላህን ስብሓነሁ ወተዓላ ፍሩ። ፈኢነ ፊ ተቅዋሁ ጀለ ወዓላ ሰዓደተ ዱንያ ወልአኺራ፣ የዱንያም የአኺራም ስኬት አለ አላህን ስብሓነሁ ወተዓላ በመፍራትና በመጠንቀቅ ማለት ነው። እናም እናንተ የአላህ ባሮች ሆይ ወሚን ሕፍዝ ዲኒ ሊዕቁል ናሲ ودينهم ما جاء في نصوص الصريحة والأحاديث الشريعة عن رسول الله صلى الله عليه وسلم من التحذير من إتيان الكهان ومن لف لفهم. دين الإسلام የሰው ልጆችን አቅል አእምሮ ከሚጠብቅባቸው፣ ሃይማኖታቸውን ዲናቸውን ከሚጠብቅባቸው፣ ንብረታቸውን ከሚጠብቅባቸው፣ ዋስትና ከሚሰጣቸው ነገሮች መካከል አንዱ ግልጽ በሆኑ ማስረጃዎች ከረሱል ዓለይሂ ሰላቱ ወሰላም የመጡ ማስጠንቀቂያዎች ናቸው። ከማን? ከጠንቋዮችና የነሱን መንገድ ከሚሄድ በነሱ አካሄድ ከሚታወቁ ሰዎች ማስጠንቀቅ ነው። እነዚህን ወሰለከ መስለከሁም እነሱን መሳይ የነሱን መንገድ የሚከተል ሁሉ ጠንቋይ እንኳን ባይባልም ማለት ነው። ለምን ምን አህል ኹድዒ የአታላይነት ባልተቤቶች፣ ወልመክሪ የሴራ ባልተቤቶች፣ ወተድሊስ ወተልቢስ የማለባበስ የማድበስበስ ባልተቤቶች፣ አላ ዒባዲላህ በአላህ ባሮች ላይ የሚያለባብሱ የሚያጭበረብሩ ማለት ነው። ወማ አክተረሁም ምንኛ በዙ፣ ላ ከሰረሁም ላህ አላህ ያብዛቸውና፣ ወሁም እነሱ አየን ካኑ ምንም ይሁን ማንም ይሁኑ፣ ወመህማ ካኑ ምንም ያህል ቢሆኑ፣ ለይሱ ቢሸይን በጣም ቢበዙ ጠንቋዮች መልካቸውን ቢያበዙ አስፈሪ መስለው ቢመጡ በጣም ለሰዎች የሚደንቅ የሆነ ነገር እየተናገሩ እየተነበዩ ቢገኙም ግን ለይሱ ቢሸይን ምንም አይደሉም፣ ከምንም አይቆጠሩም። ውሸታምነታቸው ከውሸታምነት አይዘሉም ማለት አድናቆትን ሊያገኙ አይገባቸውም። በዚህም አለ በዚህ ከማ አኽበረ ቢዛሊከ ረሱሉና ሰለዋቱላሂ ወሰላሙሁ ዐለይህ በዚህ ነቢያችን ዐለይሂ ሰላቱ ወሰላም እንደተናገሩት እነሱ ምንም አይደሉም፣ ከምንም የሚቆጠሩ አይገባቸውም ማለት ሊናቁ የሚገባቸው ናቸው፣ ክብር አይገባቸውም ለማለት ነው። ለምን አንዳንድ ሰዎች እነዚህን ሰዎች የሚተነብዩትን የሚናገሩትን መጀመሪያውንም መጨረሻውንም ሳያውቁ እንዴት ሊናገሩ እንደሚችሉ፣ ለምን አንዳንዴ እውነትን እንደሚናገሩ ሳያውቁ የሚያደንቋቸው አሉ። ዛሬ ላይ በሚዲያ ሁሉ ጭምር ማለት ነው። ትልልቅ ሰዎች ናቸው የምትላቸው ሰዎች ሳይቀሩ ትንቢታቸውን ተፈጸመላቸው እንዲህ አደረጉ እያሉ እውቀት እንዳላቸው የሚያደናንቋቸው አሉ። ዞሮ ዞሮ ምንም ይሁኑ ማንም ለይሱ ብሸይን ከምንም አይቆጠሩ ወራዶች ናቸው። ወቀድ ጃአ ዐንሁ ሰለዋቱላሂ ወሰላሙሁ ዐለይሂ አሐዲሱ ሙተካሲራ፣ ነቢ ዓለይሂ ሰላቱ ወሰላም ብዙ ሐዲሶች አሏቸው በዚህ ላይ ማለት ነው። في التحذير من إتيانهم እነሱ ጋር መምጣትን ከማስጠንቀቅ፣ አው ተስዲቅህም እነሱን እውነት ነው የያዙት ብሎ መናገርን ከማስጠንቀቅ ብዙ ሐዲሶች አሉ። አው ሰማዒ አቅዋሊህም ወይ ንግግራቸውን መስማት፣ አው ተስዲቅ አኽባሪህም ወይ ንግግሮቻቸውን እውነት ነው ብሎ መቀበል ሰው ሲያመጣ ይህንን ነቢ ዓለይሂ ሰላቱ ወሰላም ከልክለዋል። ወአነ ዛሊኩም ኸጠሩን ዐላ ዐቂደት ልኢንሳን፣ ይህ አደጋ ነው በሰው ልጆች አቂዳ እምነት ላይ፣ በሰው ልጆች እምነት ላይ ትልቅ የሆነ ፈተና ነው። የጠንቋይ አካሄድ፣ ጠንቋይን ማናገር፣ እሱን መጠየቅ፣ እሱ የሚናገረው እውነት ነው ማለት ነው። ወኸጠሩን ዐላ ፊክሪሂ ወዐቅሊሂ በሰው ልጅ አስተሳሰብና በሰው ልጅ አእምሮ ላይ ከባድ የሆነ አደጋ ነው። ኢማሙ አልቡኻሪ የዘገቡት አንድ ሐዲስ አለ፣ እንደዚሁም ሙስሊም ማለት ነው። አን ኡም ልሙእሚኒን ዓኢሸተ ረዲየላሁ ዐንሃ ቃለት፣ ዓኢሻ ረዲየላሁ ዐንሃ አላህ ስራቸውን ይወድላቸውና እንዲህ ይላሉ እናታችን፣ ሰአለ ኡናሱን ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ጠየቁ ሰዎች ነቢዩን ዐለይሂ ሰላቱ ወሰላም አኒል ኩሃን ስለ ጠንቋዮች። ፈቃለ ለሁም ነቢ ዐለይሂ ሰላቱ ወሰላም እንዲህ አሏቸው፣ ለይሱ ቢሸይን ከምንም አይደሉ እነሱ ከምንም አይቆጠሩ የተናቁ ናቸው ማለት ነው። ቃሉ ያ ረሱለላህ አንተ የአላህ መልእክተኛ ሆይ እንዴታ፣ ፈኢነሁም ዩሐዲሱነ አሕያነን እነሱ እኮ ይናገራሉ አንዳንድ ጊዜ ማለት ነው፣ አሸይአ የሆነን ነገር የኩኑ ሐቀን እውነት ይሆናል እኮ እነሱ የተናገሩት ነገር እኮ አንዳንዴ ይከሰታል። ይህ ነው የብዙዎቹ ሹብሃት፣ ብዙዎቹ የሚታለሉበት ነጥብ። የአላህ መልእክተኛ እንዴት እንደሚያብራሩት ይሁ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ትልከል ከሊማ እቺ ንግግር አሉ፣ እቺ ንግግር እኮ ሚነል ሐቅ ከእውነት የሆነችው እቺ ንግግር ምን ያደርጓታል? የኽጠፉሃ አልጅንዩ ጅንዩ የሚጥላት የሚሰርቃት ነች፣ የሚወስዳት ነች ከመላኢካዎች ማለት ነው። እቺ ጅንዩ የሰረቃት ከሆነ ቦታ የሚያመጣት ኸበር ወሬ ትኖሯለች፣ ትንሽ ቅንጭብ የሚያደርጋት። መቼም ውሸት ሙሉ በሙሉ ከተወራ ተቀባይነት ስለሌለው የሆነች እውነት የምትመስል ነገር ቀንጨብ አድርጎ ያመጣለታል ጅኑ። ይህ አላህ Subhanahu Wa Ta'ala ለመላኢካዎች ሲነግራቸው ሊሆን ይችላል። ሰዎች በሰዎች መካከል ሲወያዩ ሊሆን ይችላል። ለምሳሌ ሚኒስትሮች ወይም ደግሞ የሆኑ ለውትድርና እየተዘጋጁ ያሉ፣ ለጦርነት እየተዘጋጁ ያሉ ሰዎች አንዱ ከአንዱ ጋር ሊመካከር ይችላል። የውስጥ ሚስጥር ይኖራቸዋል። ይህንን የውስጥ ሚስጥራቸውን ያቀዱትን ነገር ጂኖች አምጥተው ለጠንቋዮቹ ይሰጧቸዋል። ይሰርቃሉ ጂኖቹ፣ ሌቦቹ የማይታዩ ናቸውና ማለት ነው። ይህንን የሰረቁትን ጂኖቹ ከዛ ምን ያደርጉታል አሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ፈየቁሩሃ ፊ ኡዙኒ ወልይህ ከዛም ያስካካታል፣ ደጋግሞ ቃሏን ይደጋግማታል ማለት ነው። በወዳጁ በጠንቋዩ ጆሮ ላይ ምን ያደርግበታል? ያስተጋባበታል። ደጋግሞ ደጋግሞ ይልለታል፣ ይደጋግምበታል፣ ይከረርለታል። የቁሩሃ ያኒ አሉ ወልይህ ቀረ ደጃጃ እንደ ዶሮ ማስካካት። ይሄ የተደጋገመ ንግግር ማለት ነው። አንድ ሰው ንግግርን በጆሮ ስትደጋገምበት ልክ ዶሮ እንደምታስካካው ማለት ነው። አንዱ ያስካካል፣ ሌላዋ ታስካካለች ተከትላ። ዶሮች ሲያስካኩ አንዳቸው ከአንዳቸው ሲቀባበሉ ንግግሩ ድምፁ ይደጋገማል። ልክ እንደዛ በጠንቋዩ ጆሮ ላይ እንዲህ ያደርጋታል አሉ ጅኑ ማለት ነው። ከዛም ሸይጣኑ ያ ጠንቋዩ ያሐፍዛታል፣ ይይዛታል ይችን ማለት ነው። ከዛስ ፈየኽሊጡነ ፊሃ አክተረ ሚን ሚአ ከዝበቲን ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ይቀላቅላሉ። እችን እውነት ይዘው ከ100 በላይ ውሸትን ይቀላቅላሉ። ከ100 በላይ ውሸት ቀላቅለው አንድ እውነት አድርገው ያወራሉ። ከዛስ ሰዎች በዚች እውነት ላይ ብቻ ይመረኮዙና ይሄው የተናገሩት ነገር እውነት ሆነ ይላሉ። መቶውን ውሸታቸውን ግምት አይሰጡትም። መቶውን ማጭበርበራቸውን ግምት አይሰጡትም። 101 ነገር ቢናገሩ አንዷ ነገር ልትከሰት ትችላለች። ይችንም በሆነ ዘዴ ያገኟት ወሬ ነች፣ ዜና ነች። መቶውን ውሸታቸውን ስንት ነገር ተናግረው ያልሆነ ያልተከሰተውን ሰዎች ከግምት አይሰጡትም። ነዓም هذه حالهم አሁን ይሄ ነው ሁኔታቸው። ዒባደላህ እነዚህ የአላህ ባሮች ሆይ፣ እናንተ የአላህ ባሮች ሆይ፣ አህሉ كذب የውሸት ባልተቤቶች፣ ودجل وتلبيس የማጭበርበር የማለባበስ ባልተቤቶች። بل إنهم من أعظم الخليقة افتراء وكذبا እነሱ እንደውም በጣም በቅጥፈት ትልቆቹ ጫፍ የደረሱ የሆኑ ፍጥረታት ናቸው። በጣም ዋሾ የሚባሉ ናቸው። ودجلا وتلبيسا በማድበስበስ በማበላሸት ማለት ነው። እንደዚህ ውሸታም የሆነ ሰው፣ አጭበርባሪ የሆነ ሰው ነቢ ዓለይሂ ሰላቱ ወሰላም ተጠንቀቁት ነው ያሉት። አንዱ እውነት ስለተናገረ እሱ ጋር አትሂዱ። ዛሬም ላይ ሌሎችም ጥፋት ላይ ያሉ ሰዎች፣ ወደ ጥፋት የሚጣሩ ሰዎች አንዳንድ እውነት ስላላቸው እውነት ነው ተብለው የያዙት ነገር መንገዳቸው ትክክል ነው ተብሎ ከነሱ እውቀት ሊጠየቅ ሊወሰድባቸው ሊማሩባቸው አይገባም። የእነሱን መንገድ የተከተሉ ናቸው። ልብ በሉ፣ የጠንቋዮችን አካሄድ የሚሄድ ሁሉ ልንጠነቀቀው ይገባል። ለምን? ሕክሙ ያው ነው። አልአሕካሙ ተዱሩ መዓ ዒለቲሃ ውጁደን ወዐደመን። ሰውየው ልክ እንደ ጠንቋዮች አይነት ሰው ከሆነ፣ አስተማሪም ቢሆን ጠንቋይ እንኳ ባይሆን፣ አጭበርባሪ ከሆነ፣ አታላይ ከሆነ፣ ውሸት የሚዋሽ ከሆነ አንድ እውነት ስለሚናገር ብለን ለእውነቱ ስንል ውሸቱን አንጠጣም ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ይሄንን ነው ያጋለጡት። ወቀድ ረዋ ኢማም ሙስሊም ፊ ሰሒሒ፣ ኢማም ሙስሊምም ሰሒሓቸው ላይ የዘገቡት አለ። አን ሙዓዊያ ብን አልሐከም ረዲየላሁ ዐንሁ፣ ከሙዓዊያ ብን ሐከም ረዲየላሁ ዐንሁ ያ ረጅም ሐዲስ ነው። የሙዓዊያን ታሪክ የሚመለከተው ሐዲስ ኢንሻአላህ በሌላ ጊዜ ሙሉ ሐዲሱን እናመጣዋለን። በጣም ወሳኝ የሆኑ ትምህርቶች ያሉበት ስለሆነ የሙዓዊያ ብን አልሐከም ሐዲስ ከመጀመሪያ እስከ መጨረሻው። أنه قال للنبي صلى الله عليه وسلم፣ በዛ ሐዲስ ውስጥ ለነቢ ዓለይሂ ሰላቱ ወሰላም እንዲህ ብሏቸው ነበር ሙዓዊያ፣ وإن منا رجالا يأتون الكهان፣ የአላህ መልእክተኛ ሆይ እኛ ዘንድ እኮ ሰዎች አሉ ጠንቋዮች ጋር የሚሄዱ አለ ሙዓዊያ። ያኔ የሰለመበት አዲስ በእስልምና አዲስ የገባበት ሰሞን ነው። ሰላት ውስጥ ሁሉ ያወራበት ወቅት ማለት ነው። እኛ ውስጥ እኮ ሰዎች አሉ፣ እነዚህ ሰዎች ጠንቋዮች ጋር ይሄዳሉ። ፈቃለ ነቢ ሰለላሁ ዐለይሂ ሰላቱ ወሰላም ምን አሉ? ፈላ ተእቲህም፣ እንዳትሄዳቸው እነሱ ጋር አስጠነቀቁት። ተሕዚር ይቻላል። ልብ በሉ፣ ሰዎችን ማስጠንቀቅ፣ እነሱ ጋር እንዳትሄድ፣ ሰዎች ስለሚሄዱ አንተ እንዳትሄድ፣ ከሰው ማስጠንቀቅ አለ። ዛሬ ከሰው አታስጠንቅቁ፣ ከሌን ተጠንቀቁ፣ ከሌን አትጠንቀቁ አትበሉ ይላሉ። የአላህ መልእክተኛ ይሐዝር ያስጠነቅቃሉ ካታላዮች ካጭበርባሪዎች። ሙዓዊያ የነገራቸውን የተቀበሉት አዲስ ሙስሊም ነው። ልብ በሉ። እንዴት ነው ትክክል ነህ ወይ ዝም ብለህ አትቸኩል አላሉትም። ሙዓዊያ የነገራቸውን ነገሩት፣ ኸበር ነው፣ አመኑት። እንዳትሄድ እነሱ ጋር ሰዎች የሚሄዷቸው ጠንቋዮች ብሎ ነው የነገራቸው ሙዓዊያ አዲስ የሰለመ። ልብ በሉ፣ ወፊህ ዒብራ። ለዛ ነው ሐዲሱን ኢንሻአላህ ሙሉውን አምጥተን ወሳኝ የሆኑ ነጥቦች የምንማርባቸው ይኖራሉ ያልነው ማለት ነው። ሌሎችም ሐዲሶች አሉ። ከነዛ መካከል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? ከኢምራን ብን ሁሰይን ረዲየላሁ ዐንሁ የተዘገበ ነው። ይሄ ደግሞ ምን አሉ? ለይሰ ሚና አሉ፣ ከኛ አይደለም አሉ። ልብ በል፣ የአላህ መልእክተኛ ከሱ በራ አደረጉ፣ ጸዱ። ማን ነው ለይሰ ሚና ከኛ አይደለም፣ መን ተጠየረ ገድ የሚሰጥ ገድ የሚያደርግ፣ አው ትጡይረ ለሁ ወይም ገድን ለሌሎች እስቲ እዩልኝ ብሎ የሚያቀርብ፣ ገድ የሚያይ በራሱ ለሌሎች ደግሞ ገድን እዩልኝ የሚል ገድ የሚታይለት ማለት ነው። እድለኛ ነኝ እድለኛ አይደለሁም እድሌን እዩልኝ የሚል ማለት ነው። መን ትጡይረ ለሁ አው ተከሀነ ወይ የጠነቆለ፣ አው ትኩሂነ ለሁ ወይ ተጠነቆለለት አስጠነቆለ ማለት ነው። ማለት የሩቅ ምስጢርን ታውቃለህ፣ እንዴት ነው ይሄ ነገር ይሆነኛል አይሆነኝም ብሎ የሚጠይቅ፣ ይሄን ነገር አጥቻለሁ ጠፍቶብኛል፣ የት ነው ያገኝ የት ነው ያለው ብሎ የሚጠይቅ፣ ገይብ የሆነን እውቀት የሚጠይቅ ማለት ነው። ወይም ገይብን የሚናገር በራሱ ጥንቆላን ተናጋሪ፣ ተንበይ፣ ትንቢተኛ ቢባል ምን ቢባል ስሙ ከኛ አይደለም። ትንቢቱንም የጠየቀ ትንቢቱንም የተናገረ ከኛ አይደለም። አው ሰሐራ አው ሱሒረ ለሁ ወይም የደገመ ወይም ያስደገመ፣ ድግምት የሰራ ሰዎች ላይ ሲሕርን የሰራ ወይም ሲሕርን ያሰራ። ኢስላም ከዚህ የጸዳ ነው። አንዳንዶቹ አጭበርባሪዎች በኢስላም ካባ እስላማዊ ልብስ ለብሰው ይህንን ስራ ስለሚሰሩ ሙስሊሞች እና ኢስላም ይሄን የሚፈቅድ የሚመስላቸው ሰዎች አሉ። ኢስላም ከዚህ በሪእ ነው፣ በል የሚዋጋው መሰረታዊ ጉዳይ ነው። ነቢ ዓለይሂ ሰላቱ ወሰላም ከኛ አይደለም ያሉት። ሲሕር የሚሰራ ሰው፣ የሚያሰራ ሰው፣ ድግምት የሚሰራ የሚያሰራ ከኢስላም አይደለም። የካህዲያን የካፊሮች የሙሽሪኮች ተግባር ነው። ወላ የቁሉ ዓለይሂ ሰላቱ ወሰላም ለይሰ ሚና ኢላ ፊ አዛኢመ አልኢስም ወከባኢር ዙኑብ። ነቢ ዓለይሂ ሰላቱ ወሰላም ከኛ አይደለም ከሱ አይደለንም እኛ የሚሉት ወንጀሉ እጅግ በጣም ቢገዝፍ ነው ማለት ነው። ኢዘን ዒባደላህ የአላህ ባሮች ሆይ لا يجتمع في قلب واحد إيمان بالقرآن الكريم وتصديق بهؤلاء الكهنة الدجالين። አንድ ሰው በእነዚህ አጭበርባሪዎች ሊያምን አይችልም በፍጹም። በቁርአን አምናለሁ የሚል ሰው፣ በመልእክተኛው ዓለይሂ ሰላቱ ወሰላም መልእክት አምናለሁ የሚል ሰው በእነዚህ በፍጹም ሊያምን አይችልም። በአንድ ልብ ውስጥ እነዚህ ሁለት ተቃራኒ ነገሮች ጭራሽ ሊኖሩ አይችሉም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምም እንዲህ ብሏል። ምን አሉ? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من أتى كاهنا ጠንቋይ ጋር የመጣ أو عرافا ወይም አዋቂ ነኝ ባይ ጋር የመጣ ሰው فصدقه بما يقول የሚናገረውን እውነት ነው ብሎ ከተቀበለው فقد كفر بما أنزل على محمد صلى الله عليه وسلم በእርግጥም ክዷል በሙሐመድ ላይ በተወረደው። ያ በሙሐመድ ላይ የተወረደው ምንድን ነው? አልቁርአን ነው። والذي أنزل عليه هو القرآن والسنة በመልእክተኛው ላይ የተወረደው ቁርአንና ሱና ነው። ልብ በሉ፣ ቁርአን ብቻ ሳይሆን ሱናም ጭምር አላህ በመልእክተኛው ላይ ያወረደው ነው። በቁርአንና በሱና ክዷል ማለት ነው። ይህ ታዲያ ክህደት ነው። አጠቃላይ ኩፍር ነው ማለት ነው። ሰውየው የገባበት ክህደት ነው። ጠንቋይ የሚናገረውን እውነት ነው አለ። ይኸው የተናገሩት ተከሰተ። ዛሬ ላይ ሼኽ ፉላን፣ እከሌ ፉላን፣ ነብይ ፉላን የተባለ በጴንጤውም በኩል በኢስላምም በኩል በኦርቶዶክሱም በኩል በተለይም ክስተት በሚበዛ ዘመን የተለያዩ አዳዲስ ነገሮች ይበዛሉ። የቂያማ ቀን ሲደርስ ይተነብያሉ። መረጃ ቀድሞ አግኝተውም ሊሆን ይችላል። በሆነ መንገድ ተከሰተ ገጠመላቸው ይባላል። ስንት የተናገሩት መቶ ውሸት እያለ ማለት ነው። ይህንን ተርዊጅ የሚያደርጉ ይህን የሚያሰራጩ ሰዎች አደጋ ውስጥ ናቸው ከሚሰሩትም ጭምር ማለት ነው። ስለዚህ ወመን አታ ሃኡላኢ ልኩሃን እነዚህን ጠንቋዮች የመጣ ሐታ ወኢን ካነ ሻከን እነሱን የሚጠይቅ የሚያያቸው ተጠራጣሪ እንኳን ቢሆን ፊ ኸበሪሂም የሚናገሩትን ነገር አራይ አላምንበትም ብሎ ተጠራጣሪ እንኳን ቢሆን ፈኢነ ዑቁበተሁ ዒንደ ላሂ ዐዚማ አላህ ዘንድ እሱ ያለው ቅጣቱ ከባድ ነው። ገና ባያምንባቸው እንኳን ማለት ነው ከጠየቃቸው። ልብ በሉ፣ የዚህ ሰው ቅጣቱ ከባድ ነው አላህ ዘንድ አሉ። ወሙሲበተሁ እንደዛም ሙሲባው አደጋው ደግሞ ከባድ ነው። አላህ ስብሓነሁ ወተዓላ ይህን ሰው ይቀጠዋል ማለት ነው። ይህንን ብቻ በመምጣቱ ያኒ ሙሲባው ከባድ ነው። ያኒ ጀሲማ ከባድ የሆነ ትልቅ የሆነ ሙሲባ አደጋ ውስጥ ነው የሚገባው። ለዚህ ደግሞ ማስረጃ ኢማም ሙስሊም የዘገቡት ሐዲስ ነው። عن بعض أزواج النبي صلى الله عليه وسلم ከነቢ عليه الصلاة والسلام ባልተቤቶች ከአንዷ ሐፍሳ رضي الله عنها ነች ተብሏል። قالت እንዲህ አለች፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል፣ من أتى عرافا አዋቂ ነኝ ባይ ጠንቋይ ጋር የመጣ የጠየቀው فسأله የጠየቀው ከዛም عن شيء ስለሆነ ነገር የጠየቀው لم تقبل له صلاة ተቀባይነት እሱ አይኖረውም ሰላቱ 40 ليلة ለ40 ሌሊት የ40 ቀን ሰላት ተቀባይነት የለውም እየሰገደ ማለት ነው። وما أعظمه من خسران ምንኛ ከባድ የሆነ ኪሳራ ነው። وما أشدها من عقوبة ምንኛ የከፋነች አላህ እንዴት አከበዳት ከቅጣት አንጻር። ለምን 40 ቀን ሰላት የለውም ጠይቆ ብቻ ስለሄደ ወይም ስለጠየቀ ብቻ። እንዴት ነው ይሄ ነገር እንዴት ይከሰታል? የት ሄደ? ምን ሆነ? ይህ ነገር እንዲህ ገብቶብኛል፣ ይሄ ተከስቶብኛል፣ ይሄ ጠፍቶብኛል ብሎ የጠየቀ እውነት ነው ባይለው ውሸታም ነው ብሎ ቢመለስም ልብ በሉ 40 ቀን ሰላት የለውም እሱን ስለተጠጋ ብቻ የአደጋ በር መዘጋት አለበት። እንደዚህ የፊትናን በር እንዲህ ነው ሸሪዓችን የዘጋው። ገና መሄዱ ያስቀጣል ብሎ ማለት ነው። ሰላቱን እኮ ከዚህ በኋላ ደግመህ ስገድ አይባልም። ዋጋ የለውማ ቢሰግድም እየሰገደ እኮ ነው 40 ቀን ተቀባይነት የለ። ሰላቱንማ ከተወ ይከፍራል። ሰላቱን ቀድሞውንም ከተወ ይከፍራል። ሰግዶም ዋጋ የለውም። ቢያንስ አጅር አያገኝም። በቃ ሰላቱን አጅር የሚባል ነገር ምክንያቱም አንድ ሰው ሰላት ሲሰግድ አንድ ግዴታውን ይወጣል፣ ሁለተኛ አጅር ያገኛል። ይህ ሰው ግን ግዴታውን እንኳን ተወጥቷል ቢባል ሰላቱን አጅር ግን የሚባል ነገር በፍጹም አያገኝም። ስለዚህም ድገም የሚባልበት እንኳን ቀዳ እንኳን የሚወጣበት ደረጃ ላይ ትልቅ ኪሳራ ነው። የ40 ቀን ሰላት ይከስራል አሉ። እና የአላህ ባሮች ሆይ እነዚህን ሰዎች ዒባደላህ አሉ። ወየድኹሉ ፊ ኢትያን በዚህ መምጣት ውስጥ ይገባል አሉ። ጠንቋይ ጋር እንደሄደ ይቆጠራል። አልኢቲሳሉ ቢሂም እነሱ ጋር መደወል عبر الجوال በስልክ መደወልም ያው ነው መሄድ ነው የሚባለው። أو التواصل عبر الإنترنت ወይም ከኢንተርኔት እነሱን መገናኘት ቻናላቸውን ማየት أو القنوات الفضائية ونحو ذلك ሌሎችም ቻናሎችን እነዚህ mass media ም ይሁን አጠቃላይ መገናኛ ብዙሃን የሚባለው ማለት ነው፣ ወይም social media የማህበራዊ ሚዲያ ይሁን በዛ ቻናል ሊኖራቸው ይችላል። በዚያ ሰዎች የሚያስተዋውቃቸው ሊኖሩ ይችላሉ። ሊለቀቅላቸው ይችላል ድምጻቸው፣ ንግግራቸው። ይህንን ሁሉ ማየት ማዳመጥ የሚናገሩትን ጠንቋይ ጋር ከመሄድ ይቆጠራል። አደጋውን ተመልከቱ። እነዚህ ሚዲያዎች እነ ቴሌቪዥን እነ ምናምን ጥቅማቸው በጣም ምናልባት ውስን ሊሆን ይችላል። ጉዳታቸው ግን ከፍተኛ ነው። ጠንቋዩን ቤትህ ሊያመጣው ይችላል። ልጆች ባልተቤትህ ጠንቋይን ሊያዳምጡ ይችላሉ። ምክንያቱም ዛሬ ሰዎች የሚያቀርቡትን ሰው መርጠው አይደለም የሚያቀርቡት። በተለይ ዱንያ ሰዎች፣ በተለይ ቢድዓ ሰዎች ሁሉም መድረክ አለው። ይህንን መድረክ ቤትህ ካመጣኸው ቀላል አይደለም ፈተናው። ስለዚህ ሊታሰብበት ይገባል። እያንዳንዱ ሰዎች የሚያዩት ቻናል፣ የሚከታተሉት ጣቢያ፣ የሚገቡበት የሚወጡበትን እያንዳንዱ ራሱንም ቤተሰቦቹንም ሊቆጣጠር ሊያይ ሊመለከት ይገባዋል። አለበለዚያ አደጋ ነው። አደገኛ ከሆኑ ዱዓት፣ አደገኛ ከሆኑ ተጣሪዎች ጀሃነም ወዲያው የሚጣሩ ሰዎች ሊሄድ ይችላል ሳያውቀው። ከባድ የሆነም እንደዚህ አይነት ጥፋት ውስጥም ሊገባ ይችላል። ልብ በሉ ዑለማዎች ይሄን እያሉ ያሉት አንድ ሰው በእነዚህ መገናኛ ብዙሃን እንኳን እነዚህን ሰዎች ቢያዳምጣቸው፣ ቢጠይቃቸው፣ ቢገናኛቸው፣ ቢሰማ ድምጻቸውን፣ ቢያነብ የጻፉትን ልክ እነሱ ጋር እንደሄደ ነው የሚቆጠረው ማለት ነው። ስለዚህ አራፎች ማለት ጠንቋዮች ማለት እነማን ናቸው? እነዛ الذي جاء ذمه والتحذير منه في هذه الأحاديث هو من يدعي معرفة الأمور እሱ የሚሞግት ነው አውቃለሁ ብሎ ነገሮችን ማለት ነው። ልብ በሉ ما يجول في الصدور ሰዎች ልብ ውስጥ የሚመላለሰውን ነገር አውቃለሁ የሚል፣ وما يقع في المستقبل ወደፊት የሚከሰተውን ኢትዮጵያ ውስጥ የሚነግሰውን የሚወድቀውን የሚከሰተውን ከጦርነት እተነብያለሁ፣ እንዲህ ይከሰታል፣ እንዲህ ይሆናል፣ በምርጫው እከሌ ያሸንፋል፣ እከሌ ይወድቃል፣ እነዚህን ሁሉ አይነት ነገሮችን የሚተነብዩ ናቸው አሉ። ልብ በሉ ወደፊት የሚሆነው وما يكون من أمور غائبة ሩቅ የሆኑ ነገሮችን እናገራለሁ የሚሉ ናቸው። ونحو ذلك ልክ የመሳሰሉ የዚህ አይነት ነገሮችን بأي طريقة كانت በምንም መንገድ ይሁን ይህንን የሚናገሩት سواء كان ذلك بالنظر في النجوم ይሄ ያው ነው አንድ ነው ጠንቋይ ነው የሚባለው ይሄንን የሚናገሩት ሰዎቹ ኮከብ እያዩም ቢሆን ويقال له المنجم እንዲህ አይነት ሰዎች ሙነጅም ይባላሉ። ኮከብ ተመልካች፣ ኮከብ ቆጣሪ የምንላቸው أو ወይም ደግሞ بالخط في الأرض ወይም ደግሞ በመሬት ላይ መስመር በማስመርም ሊሆን ይችላል። እነዚህ والطرق በጠርቅም ሊሆን ይችላል። في الحصى በሐሳ ላይ ማለት ነው። ويقال له الرمال እንደዚህ አይነት ሰዎች ረማል ይባላሉ። መሬት ላይ በማስመር ወይም ጠጠር በመወርወር የሚታወቁ ሰዎች አሉ። ጠጠር ጣል ጣል እያደረጉ የሚያዩ የሚተነብዩ አሉ። እነዚህ ረማል የሚባሉ ናቸው። أو بأي طريقة كانت በየትኛውም መንገድ ይሁን فإنه يتناوله هذا الذم እነዚህን ሰዎች ጋር የሚመጣ እነዚህን የሚያናገር የሚጠይቅ ቅድም የተናገርናቸው ሁሉ ሐዲሶች ይመለከቱታል። ويتناوله هذا التحذير الثابت عن رسول الله صلى الله عليه وسلم ይህ ከነቢዩ የጸደቀ የሆነው ማስጠንቀቂያ ይመለከተዋል ማለት ነው። ስለዚህ ሙእሚን የሆነ ሰው በእነዚህ አታላዮች አጭበርባሪዎች ሊታለል አይገባም ይላሉ ኹጥባቸው መጀመሪያው አካባቢ ማለት ነው። እነዚህን ሰዎች የተለያየ ስም ዛሬ ሰዎች ይሰጧቸዋል። አልኹበራ ይላቸዋል። አንዳንዶቹ አዋቂዎች ሊሉ ፈልገው ነው። ስም ቢቀየር ሐቂቃውን አይቀይሩ። አልሙጀሪቢን ልምድ ያላቸው ይሏቸዋል። ሌሎቹ ደግሞ በልምድ ነው የሚናገሩት ሊሉ ማለት ነው። አው አልሙደብሪን አው ያኒ አልሙደርቢን ይሏቸዋል። አሰልጣኞች ይሏቸዋል። Coach ናቸው፣ አዋቂዎች ናቸው፣ ነብይ ናቸው ሊሏቸውም ይችላሉ። እና አንዳንድ ጴንጤዎች ጋር እንዳለው ማለት أو غير ذلك ሌሎችም من الأسماء المستجدة ሌሎችም አዳዲስ ስሞችን ሊሰጧቸው ይችላሉ። ያም ሆነ ይህ ግን እነሱ أهل الباطل أهل الضلال ናቸው። ጠንቋዮች የሚባለው ሁክም ውስጥ ይገባሉ። ምክንያቱም ኢላው ምክንያቱ ጠንቋይን እንድንጠነቀቀው የተነገረው ነገር ካለባቸው ሁክሙ ወይም ብይኑ አብሮ ነው የሚኖረው ከነዚህ ሰዎች ጋር። ስለዚህ በእነዚህ መታለል አያስፈልግም። ሌላው እዚህ ላይ መታወስ ያለበት ስማቸውን እየጠሩ ማስተዋወቅም አይቻልም፣ አስፈላጊም አይደለም። ምናልባት የተፈተኑበት ሰዎች ካሉ ሰዎቹን ማስጠንቀቅ ከተቻለ እነሱን ብቻ ማስጠንቀቅ ቢቻል ጥሩ ነው። ተደብቀው ያሉ አንድ መንደር ውስጥ ያሉ ጠንቋዮችን ለዓለም ስማቸውን ማስተዋወቅ ማጋነን ለነሱ ማስታወቂያ መስራት ነው። ለምን ብዙ ሰዎች ሊጎርፉ ይችላሉ። በዚህም ላይ ጥንቃቄ ሊደረግ ይችላል፣ ሊደረግ ይገባል። ሳናቀው አህሉል ባጢልን እንዳንሰቅላቸው ባሉበት ደረጃ ችግራቸው ባለው ደረጃ ነው ማስጠንቀቅ ያለብን። ችግራቸው የተጋነነ ዓለምን ያዳረሰ ከሆነ አሁንም ማስጠንቀቂያውም የተጋነነ ወይም ለዓለም ሁሉ የሚሆን ሁሉም ሰው እንዲደርሰው በሚሆን መልኩ ሊሆን ይችላል። ችግራቸው ግን ውስንና የተወሰነ አካባቢ የተወሰነ ቻናል ላይ ወይም የተወሰነ ቦታ ከሆነ እዛ ችግር ውስጥ ያሉ ሰዎችን ማስጠንቀቅ ብንችል፣ በተለይ ስም ስንጠራ ማለት ነው። በተለይ ሰውየውን ጠርተን ስናስጠነቅቅ ማለት ነው። ምክንያቱም መፍሰደው እንዳይጨምር ከማለት ነው። ወላሁ አዕለም። አላህ ስብሓነሁ ወተዓላ ከነዚህ እና ከመሰሎቻቸው ደጃሎች፣ አጭበርባሪዎች አላህ ይጠብቀን። አላህ ስብሓነሁ ወተዓላ ገይብን ከኔ ውጪ ማንም አያውቅም ብሎናል። በቃ አጭበርባሪ ለመሆናቸው አንዱ ማስረጃችን ይሄ ነው። ምን አለ አላህ? ቁል ላ የዕለሙ መን ፊ ሰማዋቲ ወልአርድ አልገይበ ኢላላህ። በል አያውቅም በሰማይም በምድርም ውስጥ ያለ ሁሉ ከአላህ ውጪ የሩቅ ምስጢርን ማንም አያውቅም። ታዲያ ነቢያት የተናገሩት ትንቢት፣ ነቢያት የተናገሩት ወደፊት የሚሆን ነገር የሚከሰት ነገር ከአላህ ገይብ ውስጥ ነው። አላህ አሳውቋቸው ነው። ፈላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን ኢርተዳ ሚን ረሱል። አላህ ለማንም ገይብን ግልጽ አያደርግም ከመልእክተኞች ለወደደው ለፈለገው ሲቀር፣ ለመስለሃ ለጥቅም ከመልእክተኞች ከአላህ ስብሓነሁ ወተዓላ መልእክት ከሚደርሳቸው የአላህ ባሮች ይህ ነገር ሊገኝ ይችላል። ይህ አሁንም እነሱ ገይብ አዋቂ ስለሆኑ አይደለም፣ አላህ አሳውቋቸው። እነዚህ ደጃሎች ግን፣ እነዚህ ፋጂሮች አመፀኞች ግን፣ እነዚህ ሙጅሪሞች፣ የሰው ገንዘብ በላተኞች፣ ሴቶችን በተለያየ ክብራቸው የሚጫወቱ፣ ሰዎችን የሚያጣሉ የሚያባሉ የሸይጣን ወልዮች ናቸው። ተጠንቀቁ። እነዚህ የሸይጣን ወልዮች ናቸው። ከአላህ ወልዮች ጋር እንዳይመሳሰሉባችሁ በፍጹም። የአላህ ወልዮች እንዲህ አይደሉም። የአላህ ወልዮች አለዚነ አመኑ ወካኑ የተቁን አማኞች ናቸው። አቂዳቸው እኮ ሰሊም ነው። ሽርክ፣ ኩፍር እንዲህ አይነት ኹራፋት ውስጥ የሚገቡ አይደሉም። ኢማናቸው አቂዳቸው የተስተካከለ ነው። ወካኑ የተቁን ተቅዮች ናቸው። የሰው ገንዘብ አይበሉም። ወንጀለኛ አመፀኛ አይደሉም። ዛኔዎች አይደሉም። በሴቶች ላይ የሚጫወቱ አይደሉም። እነዚህ ተንኮላቸው ተዘርዝሮ የሚያልቅ አይደለም። በርካታ አጋጣሚዎች ላይ ችግሮቻቸውን ሰምታችሁ አጋጥሟችሁ ይሆናል፣ ታውቋቸዋላችሁ። ለማንኛውም መጠንቀቅና ማስጠንቀቅ አለብን። መጠየቅ፣ ማወቅ፣ አቂዳችንን መማር፣ ከእንደዚህ አይነት ሙፍሲዶች ራሳችንን፣ አቅላችንን፣ ቤተሰቦቻችንን፣ ሀገራችንን፣ አጠቃላይ ሙስሊሙን ማህበረሰብ መጠበቅ የሁላችንም ኃላፊነት ነው። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።